ይጸልያሉ፣ ኢየሱስም መስክሮላቸዋል። ግን ስህተት ጸሎት ነው። ፈሪሳውያን በየገበያው ዳር በየስፍራው ጢማቸውን አስረዝመው በጸሎታቸው ብዛት የሚሰማላቸው መስሏቸው ይጸልያሉ። እሱም ጸሎት ነው። የኢየሱስ ደቀ መዝሙር ተሰብስበው መጥተው ከጠየቁት ጥያቄ መካከል እንዴት መጸለይ እንዳለብን አናውቅም፣ ጸሎትን አስተምረን። ጸሎት የሚጀምረው ተንበርክኮ ከመጸለይ አይደለም። ጸሎት የሚጀምረው ሰው ሲጸልይ አይታችሁ አብራችሁ ተቀላቅላችሁ ከመጸለይ አይደለም። ጸሎት የሚጀምረው ከመማር ነው የሚጀምረው። ጸሎት ትምህርት ስለሆነ ስለ ጸሎት ትምህርት መረዳት የሌለው ሰው የሚጸልየው የእግዚአብሔር ፈቃድ ነው ተብሎ አይታመንም። ለዛ ነው ኢየሱስ እንዴት መጸለይ እንዳለባችሁ ላስተምራችሁ ብሎ እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ። ስለ ጸሎት ካልተማራችሁ እንዴት መጸለይ እንዳለባችሁ አታውቁም፣ ለመጸለይም ፈቃደኞች አይደላችሁ። ኢየሱስ ኑ ጸሎት ላስተምራችሁ ብሎ ወደ ተራራ ይዟቸው ወጥቶ አብሯቸው ጸለየ አይልም ቃሉ። ጸሎት እንደዚህ ነው ብሎ አስተማራቸው ነው የሚለው። ከመጸለይ በፊት ስለ ጸሎት መማር ይቀድማል። የጸሎቱ ደግሞ ትምህርት ብሉይ ኪዳን ከአስቴር፣ ከሙሴ፣ ከነቢያቶች የጸሎት አይነት የምንጸልየው አይደለም የአዲስ ኪዳን ጸሎት። ለዛ ነው አሕዛብ በቤተ መቅደስ ይጸልያሉ። የኢየሱስ እኮ ደቀ መዛሙርቶች ከተከሰሱበት ምክንያት አንዱ አይጸልዩም፣ አይጾሙም። ወደ ኢየሱስ መጥተው ፈሪሳውያን እንዲህ አሉት፣ ያንተ ደቀ መዛሙርቶች እንደ ሙሴም ደቀ መዝሙር አይደሉም፣ እንደ ፈሪሳዊም አይደሉም፣ እንደ ሰዱቃዊም አይደሉም። ሰንበትን አያከብሩም፣ አይጾምም፣ አይጸልዩም። እነዚህ ክሶች ነበሩባቸው። ኢየሱስ የተለመደውን ጾም፣ የተለመደውን አይነት ጸሎት በሉ ጸልዩ ብሎ ያንን አይነት ጸሎት አላስጀመራቸውም። የተለመደውን አይነት የሰንበት ስርዓት እንዲቀጥሉ አላስተማራቸውም። ኢየሱስ በሰንበት ቀን ሊኖር የሚገባውን የሰንበት ሕይወት አሳያቸው። እንዴት መጸለይ እንዳለባቸው ጸልዩ ብሎ ሳይሆን መጸለይን ነው ያስተማራቸው። ለምንድን ነው ኢየሱስ ደቀ መዛሙርቶቹን በእነዚህ ነገሮች ላይ እንዳያደርጉ ሌላ መስመር እንዲከተሉ ያደረጋቸው ሲባል ሃይማኖታዊውን እንዳያስቀጥሉ ነው። አዲስ ኪዳናዊውን የእግዚአብሔር ሐሳብ እንዲገባቸው ነው። ስለዚህ ጸሎት ከትምህርት ነው የሚጀመረው። ኢየሱስ ካስተማራቸው ሰፋፊ chapter ኦች መካከል ጸሎት ነው። የእግዚአብሔርን የጸሎት ትምህርት የተማረ ሰው የመጣበትን አይደለም የሚጸልየው። እግዚአብሔር ሰጥቻለሁ፣ አልቋል፣ አብቅቷል የተባለውን ፈቃዱን ነው የሚጸልየው። ፈቃዱን መጸለይና ፈቃዳችን መጸለይ መካከል ትልቅ ልዩነት አለ። ፈቃዳችንን መጸለይ አሁን የሚሰማንን የጎደለንን መጸለይ ነው። እሱ ደግሞ ራሱ የጸሎት ርዕሱ ሁኔታ፣ አካባቢ፣ የዛሬ ውሏችሁ የፈጠረው ነው። ፈቃዱ ግን ብትጸልዩ ባትጸልዩ የማትለውጡት፣ ብታምኑ የሚጸና የሚገለጥ ነው። ባታምኑትም በሰማይ የማይቀየር ግን እናንተ ተጠቃሚ የማትሆኑበት ነው። የኢየሱስን ጸሎት የተማረ ሰው የሚጸልየው ፈቃዱን ነው። አምላክ ለእኔ ምን ፈቃድ አለው? That's prayer። ሲያስተምር ጌታ ምን አለ? እንደ አሕዛብ አትጸልዩ፣ እንደ ፈሪሳውያን አትጸልዩ ካለ በኋላ እናንተ ግን ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ በላይ ያለችው ፈቃድህ እንዲሁ በምድር ትሁን። That's prayer። በሰማይ ምን ፈቅዷል ስለኛ? የእግዚአብሔር ፈቃድ ለእናንተ ምንድን ነው? የእግዚአብሔር ፈቃድ ለእናንተ ጤንነት ፈቃዱ ነው። ብልጽግና ፈቃዱ ነው። ጸልየን ያመጣነው አይደለም። ረዥም ዕድሜ ፈቃዱ ነው። አሸናፊ ሕይወት ፈቃዱ ነው። መባረክ ፈቃዱ ነው። ነፃነት ፈቃዱ ነው። በላይ ያለው ፈቃድ እንዲሁ በየት ይሁን? በምድር ይሁን። ለመጠየቅ እኮ የሰጪውን ማንነት ማወቅ ያስፈልጋል። ሰው ይቸግረዋል ገንዘብ። ሂደህ የምትጠይቀው ሰው አለ፣ የማትጠይቀው ሰው አለ። ለምን? ሁለቱም አንዳንድ ሚሊዮን ብር ኑሯቸው ጓደኞች አንዱን ትጠይቃለህ፣ አንዱን አትጠይቀውም። ለምን? አንዱ የማትጠይቀው አለው ብር፣ ግን ማንነቱ ሰጪ አይደለም። አንዱን ትጠይቀዋለህ። ምክንያት ምንድን ነው ሲባል ገንዘብ ብቻ ስላለው አይደለም። እርግጠኛ ለጥያቄ እርግጠኛ የሚያደርግ የሱ የመስጠት ማንነትም ነው እንድትጠይቀው የሚያደርግ። ጸሎት መጀመሪያ እርግጠኛ መሆን ያለባችሁ የሱ ፈቃድ ለእኔ ምንድን ነው ነው። የማይሰጠኝን ነገር አልለምነውም። ሰጭነትም ከሌለው አልለምነው። ፈቃዱ በላይ ያለችው ፈቃድ እንዲሁ በምድር ትሁን በሉት ካለ በላይ የተፈቀደ ይሁን የተባለ ያለቀ ገና ሳንጸልይ፣ ገና ሳንጠይቅ፣ ገና ሳንንበረከክ፣ ገና ሳንጮህ፣ ገና የምታለቅሱም ካላችሁ ከማልቀሳችሁ በፊት ሰማይ ይሁን ያለው ፈቃድ አለ። የጸሎታችሁ ጉልበት የሱ ፈቃድ ላይ ነው። እንደዚህ ብዬ ልንገራችሁ፣ የሱ ፈቃድ የማይሰጥ ከሆነ ምን ያስፈልጋል ጸሎት? ጸሎት የተባለው እኮ የተሰራው በእግዚአብሔር side፣ በእኛ side አይደለም። በእግዚአብሔር side assurance አለ፣ warrant አለው። ጸሎት በእግዚአብሔር side ነው የምላችሁ። ለሚጸልይ ሰው፣ ፈቃዱን ለሚጸልይ ሰው ዋስትና ተሰጥቷል። ፈቃድ በላይ በሰማይ እንደሆነች ፈቃድ እንዲሁ በየት ትሁን? በምድር ትሁን። ፈቅዷል ማለት ነው እግዚአብሔር። ሰው ይድን ዘንድ፣ ትባረኩ ዘንድ፣ በጤንነት ትኖሩ ዘንድ፣ አሸናፊ ትሆኑ ዘንድ ፈቅዷል። ገና ልናስፈቅደው አይደለም። ጸሎት የተፈቀደው በዚህ ምድር ይገለጥ ነው፣ ይግዛ ነው፣ ይታይብኝ ነው፣ ይኑርብኝ ነው፣ ይገለጥ ነው። ገና ለገና ለማሳመን proposal ይዞ የሚቀርብ አይደለም ጸሎት። የአዲስ ኪዳን ጸሎት እግዚአብሔርም በውትወታ እሺ የምታሰኙት አይደለም። ሰማይ already እሺ ብሏል። ሰማይ already ባርኳል። ጸሎት በሰማይ እሺ የተባለው፣ አሜን የሆነው፣ በሰማይ የተፈቀደና ያለቀውን ጉዳይ በዚህ ምድር ደግሞ ተገልጦ እንዲታይ ጸልይ። እንዲሁ እንዲሁ ማለት በሰማይ እንዳለው እንዲሁ በምድር። ሙሴን ምን አለው እግዚአብሔር? የሰማይቱን ኢየሩሳሌምን አሳየው። ቀጥሎ እንደዚህ ያለው እግዚአብሔር፣ ልክ እንዳየኸው እንዲሁ በምድር ላይ ምን በል ስራ። ያሰብከውን ያሰበውን አይደለም ሙሴ መቅደስ ብሎ የሰራው፣ ያየውን ያንኑ color ኡን ሳይቀይር ያየውን ያንኑ እንዲሁ ምድር ላይ። ይሄ ነው የባሪያን መስፈርት የሚያሟላ ጸሎት። ስሙኝ፣ በእግዚአብሔር side የተፈጸመውን አውቆ ያ ፈቃድ በዚህ ዓለም እንዲገዛ መጸለይ ነው። ልዩ ትግል የለውም ወገኖቼ። ሰዎች እግዚአብሔር ጋር ሲተላለፉ፣ እግዚአብሔር ጋር ሲደክሙ የምታዩበትን ዋና ሚስጥር የራሳቸውን እንጂ የሱን ረስተዋል። የሱ ተረስቶ ያንተ ከሆነ፣ አንተ ካለ የሱ አይፈጸምም። ስለዚህ ይኸውላችሁ ጸሎት ሰው ከመጸለዩ በፊት ማሰብ ያለበት እንዴት ነው የሚጸለየው? ምንድን ነው የምጸለየው? ከጸለይኩ በኋላ ምንድን ነው የሚፈጠረው ብሎ መጠየቅ አለበት። ከሃይማኖት ልማድ የመጣ ሰው ሲጸልዩ ሲያገኝ ይጸልያል፣ ሲያመልኩ ሲያገኝ ያመልካል፣ ሲዘሉ ካገኘ ይዘላል። ምን እያረክ ነው ብትለው አያውቀውም። የእኔ ወደ ላይ ገብቶ ይፈጸም ከምትል እዛ አሚን የተባለ ነገር አለ ሰማይ ውስጥ። ገና ከመጸለያችሁ በፊት ይሁን ብሎ የፈቀደዋል። ገና ሳትጠይቁ፣ ገና ሳትለምኑ፣ ገና ሳትንበረከኩ ጸሎት የሚያልቀው እዛ ውስጥ ነው። ተንበርክኮ ማልቀስ ውስጥ አይደለም የሚጀምረው ጸሎት። ገና ከመንበርከኬ በፊት በእኔ ህይወት እግዚአብሔር አምላክ የፈቀደው አለ፣ ያልፈቀደው ነገር አለ። ያልፈቀደውን አልጠራም በዚህ ምድር አካል እንዲለብስ፣ የፈቀደውን ግን እጠራዋለሁ። ለምን? በላይ ያለውን ፈቃድ በምድር እንዲፈጸም ምን በሉ አለ? ጸልዩ። ሌላ ነገር የለውም። ጸሎት ፈቃዱ አለ። ያንን ፈቃድ ልክ በሰማይ እንዳለው ሳይሸረፍ ሳይቀነስ እንዲሁ በምድር እንዲገለበጥ ነው የተፈለገው። እንደዚህ ብዬ ልንገራችሁ፣ ሰማይ በላይ ያለው ፈቃድ እንዲሁ ቀይ ከሆነ እዚህም ቀይ ይሁን ማለት የምትጀምሩት ከሰማይ ፈቃድ ከሆነ ምን ፈቅዷል? ጤንነት ተፈቅዷል ወይ? እርግጠኛ ነን ወይ? ዘላለማዊ ሕይወት ተፈቅዷል ወይ? ክብር ተፈቅዷል ወይ? የመንፈስ ደስታ ተፈቅዷል ወይ? መበልጸግ ተፈቅዷል ወይ? በመናፍስቶች ላይ መግዛት መሰልጠን ተፈቅዷል ወይ? እኔ እጸልያለሁ ብዬ ስቆም መጀመሪያ remind የማደርገው የቤት ኪራይ ደረሰ የሚለውን የዚህ ዓለም ድምፅ አይደለም፣ በሰማይ ያለውን ፈቃድ ነው። ኢየሱስ የመጣበት ኪዳን፣ ልጅነት የተሰጠበት ኪዳን፣ በደም የነጻንበት ኪዳን፣ ክርስቶስ መካከለኛ በሆነበት ኪዳን ራሱ ክርስቶስ ያስተማረው ፈቃዱን ጸልዩ። ፈቃዱ ያልሆነ ጸሎት እሺ ይባል እምቢ ይባል በሰማይ warrant የለውም። በሰማይ ጸልይ የተባልከው ፈቃዱን ብትጸልይ ግን እግዚአብሔር guarantee ሰጥቷል። እርግጠኝነት ውስጥ ይገባል። ጸልያችሁም ስትጨርሱ ምስጋና አፍ ላይ ይመጣል። አፍ ላይ ምስጋና የሚመጣብህ የጸለይከው እሱ ከመጸለይህ በፊት፣ ከመጠየቅህ በፊት፣ ከመንበርከክህ በፊት ስለ አንተ ይሁን ብሎ የፈቀደውን ነው። ፈቃዱን እኮ ነው። ለምን ትታገላላችሁ?
እጅ መጠምዘዝ የለውም። ኢየሱስ እኮ ምን አለ? ጸሎታችሁም ከጸለያችሁ በኋላ እንደተቀበላችሁ አድርጋችሁ ቁጠሩ። እርግጠኛ የሚያደርግ ፈቃዱ ከሆነ፣ ፈቃዱ ካልሆነስ ምን ትፈልጋለህ? ይሆን ይሆን ይሄ ነገር አይሆን ይሆን? እግዚአብሔር ሆይ ራሱ እኮ አልሆነም ገና ብለህ እንዲሆን ነው እያለቀስክ የምትጸልየው። እግዚአብሔር ሆይ ብትወድ አባታችን ሆይ ብትፈቅድ እግዚአብሔር ሆይ እባክህ ምናምን ነው ገና ለማስፈቀድ ገና እሺ በቃ ልጄ ከጭቅጨቃ ብዛት ሁኗል እንዲል ከመጸለይህ በፊት ከመንበርከክህ በፊት ስለ አንተ የተፈቀደ ነገር አለ በሰማይ። የተፈቀደውን ነገር ወስደህ መጠቀም ያንተ ድርሻ ነው። ግን አባትህ የማይጸጽተው already ከመጸለይ በፊት ፈቅዷል። የኔ የእምነት ኃይል የእግዚአብሔር ፈቃድ ነው። በላይ ያለው ፈቃድ እንዲሁ በምድር ይሁን በሉ ነው ጸሎቱ። ይሄ ከሆነ ፈቃድህ አለች፣ ያቺ ፈቃድ በእኔ ላይ ትሁን፣ በምድሬ ላይ ትሁን፣ በሰው ሁሉ ልጅ ላይ የሰማዩ ፈቃድ ይፈጸም ከሆነ ጸሎት ወገኖቼ ፈቃዱ already ከመጸለይ በፊት የተፈቀደ የሆነ ያለቀ እንካ ብሎ የሰጠኝ ከሆነ ጸሎት ለኔ መቀበያ ነው። ያኛውን ዓለም ወደዚህ አምጥቶ መግለጫ ነው፣ ማሰሪያ ነው፣ መታገያ አይደለም። ከእግዚአብሔር ጋር ገና የድርድር ጉዳይ አይደለም። ገና የምጥ ጉዳይ አይደለም። ገና እስኪ እግዚአብሔር ሆይ አድርግ አታድርግ የሚባል አይደለም። Already አባትህ ፈቃዱን ገልጧል። ጸሎት ፈቃዱን እወቁ። አንዳንድ ሰው እኔ እንድበለጽግ ፈቃዱ ነው፣ በጤንነት እንድትኖር ፈቃዱ ነው ያባት፣ ሞገሳም እንድትሆን ፈቃዱ ነው ያባት፣ ረዥም ዕድሜ ፈቃዱ ነው ወይ ያባት፣ ገዢ ሁነ በምድሪቱ ላይ እንድትመላለስ ፈቃዱ ነው ወይ እህቴ? ታዲያ የእግዚአብሔርን ፈቃድ ሰው ይሁን እንካችሁ ሳትጸልይ እንዲሁ የተሰጠህን ፈቃድ ጎን አድርገህ የራስህን ቤት ኪራይ ከሆነ የምትጸልየው ቤት ኪራይ እያስከፈልክ ነው የምትኖረው። ወደ አባት ፈቃድ አታድግም። ኢየሱስ ሕይወት ውስጥ ትልቁ ሚስጥር ጌተሰማኔ ላይ ሂዶ ምን አለው? 1 ሰዓት፣ 2 ሰዓት፣ 3 ሰዓት ጸለየ። ሶስተኛው ላይ ሲመለስ እንደዚህ አለው፣ አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ፣ የኔ ፈቃድ ግን አይሁን፣ በላይ ያለችው ፈቃድ ግን በላይ ላይ ትሁን። አበቃ። የአባት ፈቃድ ምንድን ነው ሲባል የአባት ፈቃድ በአንዱ ዘር ብዙ ልጆች፣ በአንድ ልጅ ብዙ ልጆች እንዲፈጠሩ ነው። የአባት ዘር በእርሱ ቁስል ፈቃድ እኛ እንድንፈወስ ነው። የአባት ፈቃድ በደል፣ ኃጢአት፣ መተላለፍ የሌለበትን ንጹሑን እርሱን የእኛን ኃጢአት መተላለፍ ቅጣት ተቀብሎ እኛን ማጽደቅ፣ እኛን መቀደስ፣ እኛን ልጆቹ ማድረግ ነው። የአባት ፈቃድ እርሱን ባዶና ድሃ አድርጎ እኛን ማበልጸጉ ነው። ኢየሱስ እንደዚህ እኮ ማለት ነው ጌተሰማኔ ላይ ይሄ ጽዋ ከኔ ትለፍ ማለቱ ምን ልኑር ምድር ላይ በቃ አጋንንት እያስወጣሁ እየፈወስኩ በይሁዳ በእስራኤል ከተሞች እየተዘዋወርኩ ልቀጥል። የላይ ፈቃድ ደግሞ 3 ሰዓት ኢየሱስ እንግዲህ 3 ሰዓት ጸለየ። የላይኛው ደግሞ ፈቃድ ወደ መስቀል ሂድ 3 ሰዓት ጸለየ። የራሱን ፈቃድ ጌታ ሰማይ ዝም አለ። የመጨረሻ time ላይ ያንተ ሲለው የሱ ፈቃድ ሲመጣ ሊይዙት ወንበዴና ቆመጥ ይዘው ወደ እርሱ መጡ ይላል። እግዚአብሔር እንዲገለጥ ከፈለጋችሁ ምንድን ነው የሱ ፈቃድ? በላይ ያለውን ፈቃድ እንዲሁ በምድር ይሁን። ፈቃዱን ነው የምጸልየው። ኢየሱስ ይሄ ነው መጨረሻ ላይ ልክ ወደ አባቱ ፈቃድ ሲመጣ የዓለም ታሪክ ተገለበጠ። የአባት ፈቃድ እሱ ነው። የአባት ፈቃድ እየፈወሰ ለሰዎች እጅ እየጫነ ትፍ እያለ ንጹህ እያለ የሞተው አንተ ጎበዝ ተነስ እያለ እንዲቀጥል አይደለም። የአባት ፈቃድ እርሱ ሲሞት የሞት ቀንበር ከትውልድ ላይ እንዲሰበር ነው። እርሱ ሲቆስል በእርሱ ቁስል ሁሉ እንዲፈወሱ ነው። እርሱ ሲሰቀል እርግማን አብሮ እንዲሰቀል ነው። እርሱ ድሃ ሲሆን እኛ እንድንበለጽግ ነው። የጌተሰማኒን ትግል አቁሙ በሕይወታችሁ። እግዚአብሔር የሚቀይረው ፈቃድ የለውም። መጽሐፍ እንደዚህ ነው፣ እኔ አምላክህ እግዚአብሔር አልለወጥም ማለት ፈቃዱ አንድ ነው። አለቀስክ፣ ተንፈራፈርክ። እኔ አሁን ሰው እግዚአብሔር በሰማይ ሰው እገልልሃለሁ የሚል ፈቃድ የለውም። መንገድ ላይ አንድ ሰው ተናገረ ብዬ ያንን ሰው ይዤ ነቀልኩት፣ ገደልኩት ብል ፈቃዱን አይደለም የምጸልየው። በሰማይ መግደል የሚባል ፈቃድ የለም። በሰማይ ማዳን የሚል ፈቃድ ነው ያለው። ይኸው ላለፉት 2000 ዓመት በላይ ያለ ፈቃድ አይቀየርም። ራሱን እግዚአብሔርም ሊቀይር አይችልም።
ምንድን ነው የአባት ፈቃድ በላይህ ላይ? ጸሎት እሱም መጸለይ ነው። አባታችሁ አለ የሚያስፈልጋችሁን ነገር ከመጸለያችሁ በፊት ያውቃል። እንዲሁ ደግሞ ከጸለያችሁ በኋላ እንደተቀበላችሁ አድርጋችሁ ቁጠሩ። ከመጸለይም በፊት ይሁን ተብሏል። ከጸለይክ በኋላ ትክክለኛ ጸሎት መጸለይህን የምታውቀው እዚህ ውስጥ ነው። ልክ እዚህ ውስጥ እንደተሰማህ እንዳለቀ ታውቃል። ግን ስለ ጸለይክ አይደለም የሚሆነው። ከመጸለይህም በፊት ይሁን ተብሏል። ፈቅዷል እግዚአብሔር። እንዲህ ቀለል ባለ አማርኛ ላሳያችሁ። አንድ ሰው መጥቶ ልጁ ነህ፣ አልሰማህም፣ አላወክም፣ ሩቅ አገር ነበርክ። ልጄ ሲመጣ 5000 ሄክታሩ በዚህ በኩል ያለው ለልጄ ነው ብሎ ፈቀደ። ፈቅዶ አንተ ደግሞ ስትመጣ ገና ከውጭ አባቴ 100 ካሬ እንኳን ኮንዶሚኒየም የምታክል ቦታ ቢሰጠኝ እያልክ እየመጣህ ሰው አግኝቶህ የሰማ ሰው አባትህ እኮ እንዲህ ብሎ በዚህ በኩል ያለው ይሄ 5000 ካሬ ይሄ ልጄ ይውሰድ ብሎ ፈቅዷል። ገና ሳትጸልይ ገና ሳትጠይቅ ምንድነው የምትጀምረው? የራስህን 100 ካሬ የምትለውን አውጥተህ የአባትህን ፈቃድ ነው የምትይዘው። የአባትህ ፈቃድ አካል እንዲለብስ ነው ከዛ በኋላ የምትሰራው። ጸሎት እንደሱ ነው። ከመጸለይና ከማሰብ በፊት ይሁን የተባለ ነገር አለ። ኤፌሶን ምዕራፍ 1 ቁጥር 3 ከ1 ጀምሮ ምንድን በላይ በሰማያዊ ስፍራ አለ በመንፈሳዊው ዓለም በክርስቶስ ኢየሱስ የባረከን ወይም ደግሞ በክርስቶስ ኢየሱስ ተባርከናል። ባርከኝ ብሎ የጸለየ ሰው የለም። ግን already ምን ብለሃል? ተባርከሃል። ሁኔታውን ለማሸነፍ ከሆነ የምጸልየው ሁኔታው ሰውም ጸለየልህ፣ በራስም ሁኔታ ተቀየረ። ሁኔታዋን ልቀይራት ትችላለህ። ሁኔታው መቀየሩ ግን ፈቃዱ መሆኑን አያስታም፣ ፈቃዱ መሆኑን አይገልጥም። ምናልባት አባትህ የፈቀደው ለአንተ ትልቅ ነው። አንተ የቀየርካት ሁኔታ ከ2000 ብር ደሞዝ 10,000 ብር ስገባ ውይ እፎይ እግዚአብሔር ይመስገን ተደላደልኩ ቁጭ አልኩ። ፈቃዱ ላንተ የሚመስልህ 10,000 ብር ደሞዝተኛ መሆን፣ በላያችሁ ላይ የተፈቀደው በጣም ትልቅ ነው። ከመጸለይም በፊት የጸሎት ጉልበት ያሳጣ ፈቃዱን አለማወቅህ ነው። እግዚአብሔር already በሁሉ ነገር ላይ ፈቃዱን ገልጦ ከሆነ ምን ቁጭ ያሰኛል? በላይ ያለው እንደዛው እንዲሁ በምድር ላይ ይሁን። በላይ ያለው ለእኔ የተፈቀደው በረከት ከሆነ እንዲሁ በምድር ላይ በረከት ይሁን። የቱንም ያክል እኔ የማስበውን የሚያክል አይደለም፣ በሰማይ የተባረኩበትን የሚያክል። በሰማይ ስለ እኔ ጤንነት ከሆነ ያለው my brother ፈውሱን እንደዚህ ለምን ትሰቃያለህ? ሚስጥሩ ልንገር፣ የአባቴ ፈቃድ ጤንነት ነው ብለህ ተነሳ። ካለህበት አልጋ ብድግ በል። ለሚያምህ ሰውነት ክፍል ተናገረው። እርሱ ስለ እኔ ያለው ፈቃድ ጤንነት ነው። ፈቃዱን ደግሞ ሊቀይር አይችልም። እግዚአብሔር ከማይችለው ነገር ራሱን መቀየር አይችልም። ፈቃዱን መቀየር አይችልም። በኢየሱስ በኩል ድናችኋል ተባለ አይደለ? እግዚአብሔር 1000 2000 በእኛ ዘመን በእኛ ምድር አቆጣጠር አይ በኢየሱስ በኩልም ብል ትንሽ ደግሞ የራሳችሁ ጽድቅ ይኑር እስካሁን አላለም። ትንሽም በሕግ በኩል ተጣጣሩ የሚል አልተጨመረም። የዛሬ 2000 ዓመትም ፈቃዱ በልጁ ነው። ዛሬም ፈቃዱ በልጁ ነው። ሰዎች ከባድ ሁኔታ ውስጥ ሲገቡ ያንን ከባድ ሁኔታ እግዚአብሔር ያመጣ ነው የሚመስላቸው። ሲቸገሩ እግዚአብሔር እንዲቸገሩ የፈቀደ ይመስላቸዋል። ሲታመሙ እግዚአብሔር ሊያስተምረኝ ይሆናል እንድታመም ፈቅዶ ሊሆን ይችላል። እግዚአብሔር ሁለት ፈቃድ የለውም። እግዚአብሔር አንድ ፈቃድ ነው ያለው። ያም ፈቃዱ ጤንነት ነው፣ በረከት ነው፣ ረዥም ዕድሜ ነው፣ ደህንነት ነው፣ ሰላም ነው። ዕብራውያን ላይ ጳውሎስ ምን አለ? የእግዚአብሔር ፈቃድ በጎ፣ ሰላም፣ ደስ የሚያሰኝ ነው። እግዚአብሔር በድህነቴ ይከብራል፣ ፈቃዱ ድህነት ነው ብለህ እንዳታስብ። ለማንም ሰው የድህነት ፈቃድ የለውም። እየታመምክ በህመሜም ይከብራል ጌታ፣ በህመሜ ራሱ ደስ ይለዋል ብለህ እንዳትጠብቅ። ያንተ መታመም ያንተ ነው። የሰማይ ፈቃድ ግን ላንተ ጤንነት ነው። ይሄን የእግዚአብሔር ወንጌል። ኢየሱስ እንደዚህ ያለ ሲያስተምራቸው፣ እናንተ ክፉዎች ስትሆኑ አላቸው፣ ለልጆቻችሁ ግን መልካም አባቶች ናችሁ። ማንም ልጁ ዳቦ ቢለምነው ድንጋይ የሚሰጥ አለን? አሳ ቢለምን እባብን የሚሰጥ አባት አለን? ያውም ክፉ አባት። የምድር አባቶች በክፉነት ነው የሚታወቁት። ክፉ የሚባሉ አባቶች ነው። ራሳቸውን እንኳን ቤታቸውን ለመምራት የፈለጉትን ቢያደርጉ ክፉ አባት የተባሉት ከላይኛው አባት ጋር ሲነጻጸሩ ነው። የላይኛው አባት መልካም አባት ስለሆነ። ቀጥሎ እንደዚያ እናንተ ክፉዎች ሆናችሁ ሳለ ለልጆቻችሁ መልካም ማድረግ ከቻላችሁ የሰማይ አባታችሁማ እንዴት አለ። እንዴት እኮ ማለት ጥያቄ ነው። እንዴት ክፉ ለልጆቹ በሽታ ፈቃዱ ሊሆን ይችላል?
እንዴት ለልጆቹ መቅበዝበዝ ፈቃዱ ሊሆን ይችላል? መታመም፣ ማጣት፣ በአንድ የህይወት ስርዓት ላይ stuck አድርጎ መቅረት፣ በኃጢአት መውደቅ፣ መመታት፣ በዲያብሎስ ጨለማ አሰራር መታሰር እንዴት የአባት ፈቃድ ሊሆን ይችላል? የስጋ እናቴና አባቴን እንኳን አምናለሁ፣ ስለ እኔ ክፉ አያስቡም ብያለሁ። እግዚአብሔር ስለ እኔ ያለው ፈቃዱ ድህነት ሊሆን ይችላል፣ ማጣት ይሆናል ብዬ ላምን እኔ አልችልም በፍጹም። እንዲህ አይነት አባት አባት ተብሎ አይጠራም። አባት ተብሎ እንዲጠራ የሚያደርገው ስለ እኔ ያለው ፈቃድ በጎ ስለሆነ ነው። ስለ እኔ ያለው ፈቃድ መልካም ስለሆነ ነው። ስለ እኔ ያለው ፈቃድ ደስ የሚያሰኝ ስለሆነ ነው።
ላይ ጸሎት እሱ እንዲፈጸም መጸለይ ነው። በሰማይ ባለው ፈቃድ ውስጥ እናንተን በተመለከተ እግዚአብሔር ክስም የለውም፣ እርግማንም የለውም፣ ጨለማም የለውም፣ በሽታም የለውም። የሰማይ ፈቃድ ለእናንተ፣ አንተ ወደክ ተነሳ፣ እሱ ያንተ case ነው። አባትህ ግን ላንተ ፈቃዱ ብርሃን ነው፣ ጤንነት ነው፣ ሰላም ነው፣ ብልጽግና ነው፣ ረፍት ነው፣ ደስታ ነው፣ ረዥም ዕድሜ ነው፣ መከናወን ነው፣ በሁሉ አቅጣጫ መጠርመስ ነው።
እናንተ ሳትመጡ ገና ሳትጸልዩ የተፈቀደ ከሆነ ፈቃዱ አይለወጥም። ለዛ ነው ኢየሱስ የአባትን ፈቃድ ምን በሉ ጸልዩ። ኢየሱስ 3 ሰዓት ጸልዮ ካልተቀየረ የአባት ፈቃድ አይቀየርም። No more ወገኖች፣ እግዚአብሔርን የምከሱበት ነገር የላችሁም። ለምን? ፈቃዱ ለእናንተ እጅግ መልካም ናት። ያላችሁ አንዳንድ ጊዜ አሻሚ ነገር ውስጥ ስትሆኑ፣ የማይመስል ጎዳና ላይ ስትሆኑ እንዲህ ብላችሁ ጸልዩ፣ ፈቃድህ ትሁን።